ሰላም ጤና ስጥልን፣ እንደምናላችሁ የ New Creation ዓለም አቀፍ ቤተ ክርስቲያን ቤተሰቦች እንዲሁም ይህንን ዝግጅት በመላው ዓለም የምትከታተሉ አድማጭ ተመልካቾቻችን፣ እንደተለመደው በምስክርነት ሰዓታችን ላይ ነው ያለነው። ዛሬም አንድ ወንድማችን የህይወት ምስክርነት ሊነግረን አብሮን በስቱዲዮ አለ። ለእናንተ መረጃ እንደ መስጠት ታክል እንደ ሁልጊዜው ስለምንወያየው ርዕሰ ጉዳይ የተወሰነ ነገር እንላለን። ዛሬ ልናነሳ ያሰብነው ርዕሰ ጉዳይ ስለ አንድ በሽታ ነው። እሱም hepatitis B የሚባል በሽታ ነው። ለእናንተ መረጃ ለመስጠት ታክል ስለ በሽታው የተወሰነ ነገር እላለሁ። እርግጥ በሙያው ያሉ ሐኪሞች የተሻለ ነገር በዚህ እውቀት ሊኖራቸውና የተሻለ ነገር ሊናገሩ እንደሚችሉ እናውቃለን። ነገር ግን ከጤና ባለሙያዎች ጠይቀን በተረዳነው መሰረት ይሄ hepatitis B የሚባል በሽታ የሚከሰተው በቫይረስ አማካኝነት ሲሆን ከሰዎች ወደ ሰዎች ደግሞ በቀላሉ ከሰውነት በሚወጣ ፈሳሽ አማካኝነት ይተላለፋል። በምራቅ ሊሆን ይችላል፣ በላብ ሊሆን ይችላል። ስለዚህ ተላላፊነቱ በጣም ፈጣን ነው። ሕክምና ቦታ መጥቶ ይህን በሽታ እንዳለበት ከተነገረው በኋላ የመጀመሪያ ሐኪሞች የሚያደርጉት ከ6 ወር በኋላ እንደሚመለስ አድርገው ቀጠሮ ሰጥተው ይልኩታል። ይህም የሆንበት ምክንያት acute እና ወይም ደግሞ chronic መሆኑን ለመለየት ነው። የሕክምና ባለሙያዎች እንደሚናገሩት acute የሚባለው አይነት ከሆነ ራሱ በራሱ በሰውነት የበሽታ መከላከል አቅም ይጠፋል ስለሚባል ከ6 ወር በኋላ ሲመለስ በሽታው አይገኝም ማለት ነው። ነገር ግን ወደ chronic የሚባለው ከተቀየረ የሕክምና እርዳታ ያስፈልገዋል። ዛሬ በመካከላችን ያለው ወንድማችን አሁን የሚነግረን ይሄ chronic ወደ ተባለው የተቀየረው አይነት hepatitis B ን እንዴት ወደ ህይወቱ ይሄ የጤና እክል እንደመጣ፣ ከዛ በኋላ ደግሞ ፈውሱን እንዴት እንዳገኘ ይነግረናል። እንኳን በደህና መጣህ። እስቲ ራስህን አስተዋውቅና ይሄ የጤና እክል በህይወት እንዴት እንደመጣ፣ እንዴት እንዳወክ በዝርዝር አጫውተን።
ስሜ ዮናታን ደስዬ ይባላል። ባለትዳርና የሶስት ልጆች አባት ነኝ። እንግዲህ ለእኔ የሆነልኝ ከ hepatitis B ቫይረስ ነው የተፈወስኩት። ከፈውሱ በፊት ያለውን አጋጣሚ ለመናገር ሞክራለሁ። ምንድነው የሆነው? የሆነ ጊዜ እንዲሁ ዝም ብዬ ሕክምና ቦታ ሄዳለሁ። ትንሽ ህመም ይሰማኝ ነበር እና በዛ ወቅት ይሄ እኔ የተያዝኩበት ቫይረስ የተለመደ ሆኖ ነበር። ከዚህ በፊት ስሙንም ሰምቼ አውቃለሁ፣ ግን ያን ያክል detail እውቀቱ አልነበረኝም። ከዛ ምንድን ነው፣ እኔ የሄድኩበት ጉዳይ ሌላ ነው፣ ግን ሐኪሙ ሌሎች ሰዎች ሲመጡ እንደሚያደርገው የደም ናሙና እንድሰጥ ያዝና የደም ናሙና ከሰጠው በኋላ በደም ውስጥ hepatitis B ቫይረስ አለ አለኝ። እና ሲነግረኝ በበሽታው ብዙ እውቀት ስላልነበረኝ፣ ሰዎች ግን hepatitis B ቀድመው ክትባት እንደሚወስዱ፣ በተለይ በሆቴል በሬስቶራንት የሚሰሩ ሰዎች ብዙ ንክኪ ስላላቸው ቀድመው ክትባት እንደሚወስዱ ሰማ ነበረ። ግን ስለ በሽታው detail የሆነ እውቀት አልነበረኝም። ከዛ ምንድን ነው እንደዚህ ሲነግረኝ የጤና ባለሙያ ጓደኞች ስለነበሩኝ እንደዚህ እንደዚህ ተባልኩ ምናምን ስላቸው ስለ በሽታው አስከፊነት ነው የነገሩኝ። ከዛ በዛ ብቻ አላወቀም አልቆመም። ምንድነው ያደረግኩት? ወደ ቢሮዬ ተመልሼ ስለ በሽታው ጎግል ማድረግ ጀመርኩ ማለት ነው። ወደ ቤት አልሄድኩም፣ ለባለቤቴ አልነገርኳትም። መጀመሪያ ስለ በሽታ ያለውን ነገር ካነበብኩ በኋላ ቢሮዬ ውስጥ ነበር ያለቀስኩት መጀመሪያ። እና ከዛ ወጥቼ ማታ ወደዛ ሄድኩ፣ ነገርኳት። ትንሽ ከኔ የተሻለ ስለሱ ሰምታ ነበር ይመስለኛል። በጣም አለቀሰች፣ አዘነች። እኔ ደግሞ እንደዛ ስትሆን አልጠበቅኩም ነበር። እኔም በከፍተኛ ሁኔታ ጭንቀት፣ ባለቤቴ ደግሞ ነፍሰ ጡር ነበረች በዛን ወቅት። ከዛ በኋላ ምንድነው ያደረግነው? እሷም እኔም ስለዚህ በሽታ ለማወቅ ጥረት ማድረግ ጀመርን። Daily Google እናደርግ ነበር፣ ሰዎችን እንጠይቅ ነበር። ስለ በሽታው detail እያወቅን በመጣን ቁጥር በጣም ስጋት እያደረብኝ መጣ። እኔ በጣም መፍራት ጀመርኩ። ነፍሰ ጡር ነች፣ እሷ ጋር ሊጋባ ይችላል የሚለውን ማሰብ ጀመርኩ። ከዛ ምንድን ነው ጉበት የሚለውን በራሱ የሰውነታችን ወሳኝ የሆነ ኦርጋን ነው እና detail ኡ ምንድን ነው ጥቅሙ ማለት ጀመርኩ። ስለ እሱ ማንበብ ጀመርኩ። ሳነብ ከ500 በላይ የሚሰጣቸው ጥቅሞች አሉት። ተግባራት ምንድን ነው? Vital functions አሉት። እንግዲህ ያነበብኩትን ነው ሐኪሞችን ከመጠየቄ በፊት። ያን ሳይ በጣም ጠቃሚ እንደሆነና እሱ በጣም infected ከሆነ ለሕይወታችን አስጊ እንደነበር እንደሆነ ሳቅ በጣም ብዙ ቦታ ምርመራ ማድረግ ጀመርኩ። ተጠራጠርኩ። አሉ የተባሉት የሕክምና ተቋሞች በሙሉ እየሄድኩ አሁንም positive ነው። አምስት ስድስት ቦታ ተመረመርኩ፣ ለውጥ የለውም። ምናልባት ተሳስተው ከሆነ ብዬ ነበር፣ ለውጥ የለውም። ከዛ ምንድን ነው ማድረግ ያለብኝ ብዬ ሐኪሙን ሳማክር ይሄ በሽታ ሁለት አይነት ነው። ቀድመሽ አንቺ እንደገለጽሽው acute ወይም chronic ነው። Acute ከሆነ within 6 months clear ያረጋል፣ ነጻ ያረጋል በራስ በሰውነት antibody አማካኝነት ይለኛል። ከዛ በኋላ እሱን ተስፋ ማድረግ ጀመርኩ። Detail በዚህ ጉዳይ ላይ የመጸለይ የምንም እንትኑ አቅሙ አልነበረኝም። በጌታ ቤት እንግዲህ 7፣ 8፣ 9 ዓመት ብቆይም detail በደንብ conscious ሆኜ ለመጸለይ የሚያበቃኝ የእግዚአብሔርን ቃል የማንበብና የመለማመድ ነገር አልነበረኝም በወቅቱ። ከዛ ምንድን ነው ሐኪሞቹን ዝም ብዬ መጠባበቅ ጀመርኩ የሚሉኝን። ምንድነው ያደረገው ሐኪሙ ያዘዘኝ የደም ናሙና viral load የሚባል አለ። በደም ውስጥ ቫይረሱ ምን ያክል መጠን እንዳለ የሚያሳውቅ ምርመራ አለ። እሱ ኢትዮጵያ ውስጥ የለም። ዋጋውን በወቅቱ ውድ ነበር። በዛን ጊዜ እንግዲህ ከ8 ዓመት በፊት 5,000 ብር ነበር ምርመራው። እሱም ጀርመን ሀገር ተልኮ ነው። ይህንም የሚሰጡት international laboratory የሚባል clinical laboratory ሄድኩ፣ ሰጠው፣ ላኩ። ውጤቱ ከ15 ቀን ምናምን ከወር በኋላ ነው የመጣው እና የ viral load ኡን አወቅኩ። አሁንም በ every 6 months አድርግ አለኝ። በዛ መካከል ግን የተለያዩ ቦታዎች ይሄድ ነበር። ምንድን ነው ሊያደርግ የሚችለው? Specialist ኦች ጋር መግባት፣ ይሄ ነገር chronic ቢሆን ምንድን ነው የሚለውን እየጠየቅኩ ቆየው። 6 ወር ደረሰ። ሄድኩ፣ check አረኩ። አይ በአንተ ደም ውስጥ ያለው ቫይረስ እንግዲህ chronic ነው፣ curable አይደለም፣ በራሱ clear የሚያደርግ አይደለም። ከዛ በጣም ከፍተኛው ጭንቀት በቤተሰባችን ውስጥ መጣ። ስለማላቅም አንዳንድ ሰዎች ነግሬያቸው ነበር ስለ ህመሙ ስለማላቅ ብዙ ሰዎች ሲሰሙት የባሰ ያስጨንቃል። Conscious ስላልነበርኩ ብዙ ቦታ ማውራት አልነበረብኝም። ለመገለልም እንትን ይላል። የራስሽም ሰው ያገለኝ ይሆናል የሚለው ስጋት አለ። ከዛ ውጭ ሰዎቹ ደግሞ ራሳቸው ያገሉሻል። ከዛ በኋላ ብዙ ብዙ information ሰምቼው ማላቀው በየትኛውም በየአንዳንዱ ቀን እንቅስቃሴ ውስጥ ስለ ጉበት በሽታ መስማት ጀመርኩ። በጉበት በሽታ የሞቱ ሰዎች፣ እንደውም አንዱ ወንድሜ ሞቶ ነበር በጉበት መሀል ከሞተ በኋላ ጥቁር አንበሳ ይዘነው ስንሄድ ከሞተ በኋላ ነው መንገድ ላይ ጉበቱ ፈነዳ የሚል እንደዚህ አይነት ዜናዎችን ስማ እየወረድኩ ነው የምመጣው። አሁን ከህመሙ ውጭ ጭንቀቱ በከፍተኛ ሁኔታ የሰውነት ክብደቴ እየቀነሰ መጣ። እየተጨነኩ ነው። ስራም መስራት ይከብደኛል። ባለቤቴ ትጨነቃለች። ደግሞ አናቆምም። ስለዛ ባወቅን ቁጥር ስለ በሽታው ስጋታችን እየጨመረ መጣ። ከባንዴ ከ74 አካባቢ ኪሎ ግራም ወደ 59 አካባቢ መጣሁ እና በከፍተኛ ሁኔታ ሰውነቴ መቀነሱን ብዙ ሰዎች ይነግሩኛል። ለባለቤቴ ይነግሯታል። እና ይሄ ደግሞ በጣም ከፍተኛውን ሁኔታ ፈጠረ። ባለቤቴም ስትወልድ ስጋት ነበረኝ። በአጋጣሚ እሷ ስትመረመር ነጻ ነበረች። እሷ ስትወልድም ለሐኪሙ ሳማክረው እንደገና ተመርመር አለኝ። ስመረመርም እንደዛው ነው፣ ምንም ለውጥ የለውም እያልኩ በየጊዜው viral load ኡን check ሳረግ 75 ነበር፣ እያደገ መጣ። በጣም በከፍተኛ እየጨመረ መጣ፣ እየጨመረ መጣ። በጣም እያስጨነቀኝ መጣ። በዚህ አጋጣሚ ነው አንድ ጓደኛዬ ድሮ አብረን እንሰራ የነበረው አንድ ቤተ ክርስቲያን እንሂድ አለኝ። ስላለብኝ ሁኔታ አልነገርኩትም።
ካለኝ በኋላ ቀጥታ በዚህ ቤተ ክርስቲያን New Creation International Church የ foundation ትምህርት ጉባኤ አይደለም የመጣሁት፣ ወደዛ ይዞኝ ገባ። እዛ ስማር በጣም ስለ እግዚአብሔር ቃል ያለኝ ነገር እያደገ መጣ፣ ደስ እያለኝ መጣ። ሆኖም ግን ቤት ስገባ ችግር ሆነ። ባለቤቴ እዚህ ያለውን ትምህርት እንዲሁ በወሬ ደረጃ አትቀበለውም እና እያጋጨን ነበር። ተምሬ ስሄድ መጣላት ጀመርን። ስለዚህ ከ3 ወር በኋላ አቆምኩት፣ ትምህርቱን አቆምኩ። ከዛ በኋላ ከማቆሜ በፊት ግን የመጨረሻው Word of God ነበር እየተማርን የነበር ነው እና Word of God ደግሞ apostle ነበር መጥቶ የሚያስተምረው። በዛ መካከል የሆነ ጊዜ እጁ እየጫነ ይጸልይ ነበር መጥቶ እዛ foundation፣ ዛሬ መንፈስ ቅዱስ እንዲህ ነው ያለኝ፣ መጸለይ ያለብን ምናምን እያለ በእያንዳንዳችን ላይ እጁን እየጫነ ይጸልይ ነበር። እና እኔ እዛ Word of God እውቀቱ ጥሩ እየገባኝ መጥቶ ስለነበር የኔ ተራ እስከሚደርስ እጸልይ ነበር። Consciously specific አድርጌ በዚህ በሽታ ላይ ነበር የምጸልየው። እና ከዛ የሚያውቀው ታሪክ የለም፣ እንደውም አይቶኝም አያውቅም። ብዙ ሰው ከ300 በላይ ሰው ነበር foundation ውስጥ የነበረው። ሶስት ሆነው ነው፣ ሌሎች ሁለት አገልጋዮችም ነበሩ። እና በዛን ጊዜ አጋጣሚ እኔ apostle ነበር የጸለየልኝ እና ሌሎች ነገሮችን እያለ በጆሮዬ ተፈውሰሃል የሚል መልእክት እና immediately እኔ አስበው ከነበረው ነገር ጋር በጣም emotional ሆኜ ከተጸለየልኝ በኋላ እዛ ውስጥ ሆኜ አለቅስ ነበር። ከዛ በኋላ ብዙ አልቆየሁም፣ መምጣት አቆምኩ። መምጣት አቆምኩ። ከሆነ ጊዜ በኋላ ግን ስመረመር እንደዚሁ positive ነው። ከዛ ምንድን ነው የተማርኩትን እግዚአብሔር ቃል፣ በተለይ ደግሞ እኔ በጣም rhema የሆነልኝ ቃል ነበረ። ዕብራውያን 4:12 ላይ ያለው ቃል የእግዚአብሔር ቃል ሕያው ነው የሚለው እና የሚሰራም ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው የሚለው። እሱን በጣም meditate አረግ ነበር። በጣም meditate አረግ ነበር። በጣም በሚገርም ስለ ቃሉ ደግሞ ሌሎች commentary ዎችን አይ ነበረ። በትክክል ነው ሕክምና እና እሱን አወዳድረው ነበር። ለምሳሌ እንደኔ አይነቱ ህመም ፈውስ curable እንዳልሆነ ብዙ ቦታ አይቻለሁ። አጋጣሚ እኔም በምሰራበት መስሪያ ቤት ብዙ የታመሙ ሰዎች ነበሩ። እነዚህ ሰዎች ምንድን ነው በዚህ በሽታ ይታመማሉ፣ ይሞታሉ። አውቃለሁ፣ ይሄን አውቃለሁ። እኔ ያለሁበት የምሰራበት ቦታ ስለ ሕክምና ምንም የሚመለከተኝ ነገር አለ። የሕክምና ባለሙያ ባልሆንም እዛ ወደ ሕክምና እንዲሄዱ facilitate የማድረግ ጉዳይ አለ እና ይህን ስለማቅ በየጊዜው ያን ስለማይ በየጊዜው አዝናለሁ። የኔ ቀጥሎ ያለው የኔ ሁኔታ እንደዛ ይሆናል ማለት ነው የሚል ከፍተኛ ስጋት ነበረኝና ደጋግሜ ይህን ቃል አነበዋለሁ። ምክንያቱም ጉበት አንድ ዜና ላይ ሰምቻለሁ። አሜሪካን ሀገር ሄዶ ታሞ 6 ወር ሳይቆይ ጉበቱ ይቀየርለት ተብሎ ያን ማድረግ ስላልቻሉ ስላልደረሱለት አስክሬኑ ወደዚህ ሲመጣ ያን ሳይ በጣም በከፍተኛ ሁኔታ ድንጋጤ እየጨመረ መጣ። ከዛ ምንድን ነው ሕክምና ምንድን ነው የሚያደርገው? Transplant ማለት ምን ማለት ነው? ጉበት ይቀየራል ማለት ነው። ጉበት እንግዲህ ሲቀየር surgery ይደረጋል። ጉበቱ ከየት እንደሚመጣ አላቅም። ማለት ኩላሊት ሲቀየር የሌላ ሰው ኩላሊት እንደሚተካ አውቃለሁ። እንዴት ነው የሚደረገው? ይህን የሚያደርግ ሐኪም ነው፣ surgeon ነው፣ ቀዶ ነው የሚያክመው። የእግዚአብሔር ቃል ደግሞ ያለምንም ህመም ይላል፣ ሁለት አፍ ካለው ሰይፍ ይልቅ ያለምንም ጠባሳ ሳይጥል ያን መፈወስ ይችላል። ሕክምና የሰዎችን ሁኔታ አይቶ ለአንዱ ሌላ ለሌላ ሌላ አያደርግም እና እግዚአብሔርም ፊትን አይቶ አያደላም ይላል የእግዚአብሔር ቃል። እና የታመመ ሰው፣ ሁሉም የታመሙ ሰዎች መድኃኒት ሲውጡ ይፈወሳሉ። መድኃኒቱ ፈውስ ያመጣላቸዋል። ምንድነው የሚያደርገው? ጥቁር ነው፣ ነጭ ነው፣ ቀይ ነው አይልም። ስለዚህ ልክ እንደዛው የእግዚአብሔር ቃል ደግሞ ሁሉንም ይፈውሳል።
ይሄን ቃል ነው ለእኔ rhema የሆነልኝና ልክ መድኃኒት ሲሰጥ ሲታዘዝ በቀን 3 ጊዜ ወይም በቀን 2 ጊዜ ወይም በቀን 4 ጊዜ ይሰጣል። መድኃኒት ሲታዘዝ እንደ በሽታው እንደ መድኃኒቱ አይነት። እኔ ምንድነው ያደረግኩት? ይህን የእግዚአብሔር ቃል ጠዋት ማታ፣ ቀን እና ማታ ወደ ውስጤ ወስደዋለሁ። ማለት trust አደርገዋለሁ። Conscious ሆኜ ነው ይህን ቃል የምወስደው። የተጸለየኝ ነገር አምናለሁ፣ ትፈወሳለህ፣ ፈውስ የሚለው ነገር እዛ ላይ የእግዚአብሔርን ቃል word of God ነው specifically ይሄ ለእኔ የተዘጋጀ ነው ብዬ አምን ስለነበረ ጠዋት፣ ምሳ ሰዓትና ማታ ላይ ይህን ቃል ወስደዋለሁ፣ meditate አደርገዋለሁ። ከዛ ምንድን ነው የሆነው? እንግዲህ እንደነገርኩሽ በቃ ሰውነቴ በጣም ከስቷል። 10 ምናምን ኪሎ ማለት በጣም big ነው ለሰዎች። ከቁመቴ አንጻር ደግሞ ይታያል፣ መክሳቴ ይታወቃል። እኔ የማውቀው ደግሞ በልብሴ ነው የማውቀው። በጣም serious፣ በጣም ያስጨንቀኝ ነበር፣ ስጋት ነበረኝ። ሰው ሲያይ ደግሞ ይጠይቀኛል። እሱ በጣም ያስጨንቀኛል። ምንም አልላቸውም። ቤት ስገባ ግን ከፍተኛ ጭንቀት ይፈጥርብኛል። እኔም ብቻ አይደለም ባለቤቴም ብዙ ሰው ያናግራታል። ለምንድን ነው የከሳው? ዮኒ ከስቷል ምናምን፣ እሷም ትጨነቃለች። እና ምንድን ነው የሆነው? ይሄን ቃል meditate ሳደርግ ማታ ምንድን ነው የሚሰማኝ? በተለይ ማታ ከዚህ ከራሴ ጀምሮ እስከ እግሬ ድረስ የሆነ እንደ ምንድን ነው መብረቅ አንድ ላይ እንደዚህ ተሰብስቦ flow እንደ electric current አንድ ላይ ተሰብስቦ flow እንደሚያደርገው በሆነ መስመር ላይ ከዚህ ጀምሮ ይሰማኛል፣ feel አደርገዋለሁ እና እግሬ ድረስ ነው የሚሰማኝ። እና ለባለቤቴ ነገርኳት፣ እንደዚህ አይነት ስሜት አለኝ ስላት ምንድን ነው በጣም ተጨንቃ ስለነበር ከዚህ ሌላ በሽታ ደግሞ ያዘህ ማለት ነው አይነት ነገር ነው የተሰማት እና ትጨነቅ ነበር። No፣ እንደሱ እኮ አይደለም ነው የሚሰማኝ። ይህ ስሜት በመጣ ጊዜ ከፍተኛ ደስታ ይሰማኛል በውስጤ እና የሆነ እጥብ አድርጎ ነጻ አድርጎ የሚሄድ ነገር ነው የሚሰማኝ ምናምን ስላት፣ አዎ Holy Spirit ነው እንግዲህ ማለት ነው። አዎ እኔ meditate አደርጋለሁ ይሄን ቃል እና የእግዚአብሔር ቃል ፈዋሽ እንደሆነ አውቃለሁ እና energy አለው። Energy ው በሰውነቴ ውስጥ ልክ መድኃኒት ፈውስ እንደሚያመጣው እንደዛ feel ማድረግ ጀመርኩ። ከዛ ምንድን ነው ያደረግኩት? መጀመሪያ ሄጄ የተመረመርኩበት ቦታ ሄድኩ። እዛ ቦታ ሄጄ ስመረመር negative የሚል result no፣ ደገምኩ ሌላ ጊዜ negative። ከዛ በፊት ምንድን ነው እዛ ላቦራቶሪ ሲሄድ sample ሲወስዱ ይሄን conscious ከሆንኩ በኋላ እኔ እኮ እፈወሳለሁ እርግጠኛ ነኝ ምናምን ስላት ሐኪሙ እንደዛ conscious ሲሆን ስነግረው ምንም አይነት አዎ አንዳንድ ሰዎች ይላሉ እንደ እምነት ምናምን ቀለል አድርጎ ነው እሱ እንትን የሚለው እና more focus የሚያደርገው ምን ማድረግ አለብህ፣ ሕክምና የለውም፣ እንደዚህ እያደረግ በየ6 ወሩ check አድርግ፣ አንድ ደግሞ በጣም በዚህ ጉዳይ specialty ሰው አገናኝሃለሁ ምናምን ብሎ እዛም ሄጄ ታይቻለሁ። እና ምንድነው የሆነው? ከዛ በኋላ negative ከሆነ በኋላ እንደገና ሌላ ቦታ ሄድኩ። Negative፣ አይ መጀመሪያ የተመረመርኩበት ቦታ ሄጄ ለዚህ ቫይረስ specific የሆነ test መታየት አለብህ አሉኝ። እዛ test ሲታይ positive ይላል። How come እንግዲህ negative negative positive ሊሆን የሚችልበት ምክንያት ምንድን ነው? በራሴ የተረዳሁት ነገር ምንድን ነው? Viral load ኡ እየቀነሰ መጥቶ ከሆነ ይሄ specific test ኡ መጠኑ ለምሳሌ 250 አካባቢ ደርሶ ነበር። ሲወርድ 10 እንኳ ቢሆን ይሄ specific test ኡ detect ያደርገዋል። ከወረደ ግን እየተፈወስኩ እንደሆነ ራሴ አምናለሁ። ምንድነው ያረኩት? Viral load ነው check ያረኩት። በሚገርም ሁኔታ ከ250 ወደ 25 አካባቢ ነው። ይሄ ለእኔ confirmation ነው። ሌላው ነገር ደግሞ ሰውነቴ weight gain እያረኩ መጣሁ እና bold ም እየሆንኩ መጣሁ። ከዛ በኋላ ምንድን ነው ተውኩት። መመስከር አለብህ ትለኛለች። እንዴት እመሰክራለሁ? እኔ እዚህ እንደተጸለየልኝ አውቃለሁ። እዚህ መምጣት አቁመናል። ከዛ በኋላ ግን ምንድን ነው አንዳንዴ invite አረጋት ነበር፣ እሷ ትመጣ ነበረ እና መምጣት ስትጀምር በሚገርም ሁኔታ መቅረት በማትችልበት ሁኔታ እዚህ ተተከለች ማለት ነው። አንድ ላይ foundation ገባን ማለት ነው።
Foundation ገብተን Open Heaven ነው በወቅቱ የተከፈተው። እሱን እኔ ጀምሬ ነበር፣ እሷም መጣች እና እየተማርን በመጣን ቁጥር እኔም bold እየሆንኩ መጣው። እሷ already አገልጋይም ስለነበረች ጥሩ ነች። የኔ ስለማልቀበል የምትነግረኝን ሁሉን ነገር አልቀበለውም። በዛ conscious አልነበርኩም፣ እውቀቱም አልነበረኝም። እለት ተዕለት እውቀቴን develop እያረኩ መጣው። በእግዚአብሔር ቃል እውቀት እየጨመረ መጣ። እየጨመረ ሲመጣ መጽሐፍ ማንበብ ጀመርኩ። የ healing መጽሐፎችን ብቻ አውጥቼ ማንበብ ጀመርኩ እና አውቀው ነበር። ከዛ በሆነ ጉዳይ ሆነ ሆስፒታል ሄድኩ እና እኔ ይሄ ምርመራ እንዳደርግ አይደለም፣ ለሌላ ጉዳይ ነው። ሐኪሙ እንደዚህ ነው እንደዚህ ነው፣ hepatitis B negative ምናምን ምናምን የሚል ነገር ነገረኝ። ሌላ ቦታ ሄድኩ ደግሞ፣ እዛም ቦታ እንደዚህ አይ ዶክተር፣ እኔ hepatitis B positive ነበርኩ እና እስቲ እንደገና እንድመረመር አድርግ አልኩት። ይሄ specific test የሚባለውን ይመስለኛል ያደረገው፣ negative ነው። A B C ነው እንደገና የተመረመርኩት እና ከሁሉም ነጻ ነህ አለኝ። ከዛ በኋላ ወደ አምስት ስድስት ጊዜ ነው የተመረመርኩት፣ negative ነው። ከዛ በኋላ የኔም boldness በእግዚአብሔር ቃል መታመኑ ምንም ነገር በቃ የሌለን ነገር እንደሚፈጥር አወቅኩ። ለሰዎች መናገር ጀመርኩ። ብዙ ሰዎች አጋጥመውኛል በዚህ የተያዙ የማያምኑ፣ እነግራቸዋለሁ። Even የባህል ሕክምና የሚወስዱ፣ የባህል ሕክምና ሊገላቸው እንደሚችል ሁሉ 4000 የደረሰ viral load ኣቸው ሁሉ ማግኘት ጀመርኩ። እና የሆነ ጊዜ በዚህ አጋጣሚ አንድ ሰው ጋር ሳወራ ደግሞ እሱም እንደተፈወሰ ይሄ እንደነበረበት ነገረኝ። ይሄ ሰው እኔን ወደዚህ ይዞኝ የመጣው ሰው ነው እና በጣም እደነቅ ነበር። ከዛ በኋላ በዚህ በበሽታ ዙሪያ ቤትም እንደዚህ አይነት ችግር በልጆቼ ሲኖር ማታ just word ነው የማወጣው። Word ኡ እንደሚሰራ አውቃለሁ። በማግስቱ ምንም ነገር ቢሆን ነጻ ሆነው ትምህርት ቤት መሄድ ይችላሉ። እና ከዛ ወዲህ ራሱ በ healing ላይ ማንበብ እና መለማመድ፣ ራሴ ላይ የሚመጣውን ነገር confess ማድረግ ተለማመድኩት። Clear ምንም ነገር ቢመጣ እንደሚጠፋ አውቃለሁ። እና በዚህ ሁኔታ እያለን እየተማርን አንድ ጊዜ apostle አስነሳን ባለቤቴና እኔ እና የመጀመሪያውን ምስክርነት ለመመስከር ምንም ready አልነበርኩም። በቃ እግዚአብሔር ያውቃል፣ ምንም ችግር የለውም፣ መመስከር አይጠበቅብኝም። ግን ብዙ ሰዎች አሁን በዚህ ሰዓት ብዙ ሰዎች በዚህ በሽታ እየተጠቁ እንዳሉ አውቃለሁ። ከዛ የመጀመሪያውን በጉባኤ መካከል መስክር ስባል ራሱ አልተቀበልኩትም። ባለቤቴን ሄጄ ስነግራት መመስከር አለብህ፣ ብዙ ሰው በዚህ የተጨነቀ አለ፣ በዚህ በሽታ የሚሰቃይ አለ፣ ለእነሱ ፈውስ ይሆንላቸዋል፣ ይሄ real ፈውስ ይሆናል። እና የመጀመሪያ ሁለተኛው ምስክርነቴን እዚህ ሰጠው። እንግዲህ አንደኛው ባለቤቴን ወደዚህ church መምጣት ችላለች። Challenge ነበረብኝ። ከዛም ነው delivered የሆንኩት። እሷም በዚህ ቤተ ክርስቲያን ተተክላ በጣም boldly ነው አሁን በዚህ ቤተ ክርስቲያን እየተጠቀምን ነው፣ እያደግን ነው ያለ ነው እና praise God እና በጣም በዚህ ሁኔታ ደስ ብሎኛል ማለት ነው።
እግዚአብሔር ይመስገን። ስለ እግዚአብሔር ቃል እዚህ ጋር አንድ ነገር ማለት ፈልጋለሁ። ምንድን ነው፣ አሁን ሐኪም በቀን ሁለቴ ውሰድ ወይም አራቴ ውሰድ በየ6 ሰዓቱ ቢለው አንድ ሰው ተከታትሎ እንደዛ ይወስዳል። ከዛ ቢያልፍ ወይም ቢያንስ የጎንዮሽ ጉዳት አለ ብሎ ስለሚያስብ ነው። የእግዚአብሔር ቃል ግን ምንም ጉዳት የለውም። በበለጠም ብትወስደው ማለት ነው። ሰርቶ ነው የሚያሳይህ። በዚህ ላይ ደግሞ በቃሉ ላይ ያለውን ብርሃን ባገኘህ ጊዜ ምንድነው፣ አሁን አንተ ጋር ከምስክርነትህ መስማት እንደቻልኩት የገባኝ ነገር የእግዚአብሔርን ቃል ሲገባህ ብርሃኑን ማግኘት ስትጀምር አቅም እያጣ ነው የሚመጣው በሽታ። አጋንንት፣ አንድ የእግዚአብሔር ሰው ስትናገር አጋንንት ችኮ ነው፣ በቃ ሂድ ብለህ ዛሬ ስታባርረው የሚሰማው ለዛሬ ነው፣ ነገ ደግሞ ሊሞክር ይመጣል። አንተ ግን በቃሉ ብርሃን ባገኘኸው አንድ መስመር ላይ በዛ ላይ በቤትህ ውስጥም በድጋሚ እንደዚህ አይነት ነገር እንዳይከሰት አቅም ሆነዋል ማለት ነው። እግዚአብሔር ለዚህ ክብሩን ይውሰድ እንላለን። አንተንም እንኳን ጌታ ረዳ።
አሜን።
ከዚህ ሌላው ደግሞ መማር የምንችለው ምንድን ነው? የምናልፍበት በህመም ውስጥ ሆነን የምናልፍበት ብዙ ጎዳና አለ። አንተ እንደተናገርከው እንደዚህ አይነት የሆኑ case ኦች ወደ ሰው በቀላሉ ከመተላለፉ የተነሳ አንደኛ ለልጆች፣ ለትዳር አጋሮችም ቢሆን በዙሪያ ላለው ቤተሰቦች በመጠንቀቅ እኛ በጥንቃቄ ነው የምናስበው፣ ነገር ግን መገለል ይመጣል። መረጃውም ደግሞ ወደ ሌላው ሲወጣ ያ ሰው ደግሞ አደገኛ ነው ብሎ ስለሚያስብ ከአንተ ጋር የሚኖረው ንክኪ ይቀንሳል ማለት ነው። ይሄ ራሱ ማህበራዊ ተጽዕኖ በጣም ነው የሚያመጣው። ከዚህ ሁሉ ነው የእግዚአብሔር ቃል በአንድ የሚፈታው። ፈውስ ተከናውኗል። እንደገና ማህበራዊ ያለህ ግንኙነት ተመልሷል። ሁለተኛ ደግሞ መፍትሄ የለውም ያለውን ሕክምና ማለት ነው። ሕክምናውም ውሸት ነው እያለን አይደለም፣ መረጃ አለው። ግን ከመረጃ በላይ የሚሆን የእግዚአብሔር ቃል አለ። በዛ መሰረት ፈውስን መቀበል ይቻላል። አሁን ፈውስን መቀበል ብቻ ሳይሆን እንደገና ደግሞ መበርታት አለ። በቃሉ ውስጥ መበርታት ኖሮ ለድጋሚም የሚሆን የበሽታ አዝማሚያ በቤቶቻችን፣ በልጆች፣ በማንኛውም ሁኔታ ቢከሰት እምቢ የምንልበት ጉልበት ይኖረናል። ለምን? መድኃኒትን አሁን ለምሳሌ መድኃኒትን ስንወስደው ፈውስ እናገኛለን ብለን እንደምናምነው ሁሉ፣ እንደተናገርከው በእግዚአብሔር ቃል ያለህን ነገር ከመድኃኒት ጋር እያወዳደርክ የትኛው እንደሚበልጥ እግዚአብሔርም ስላሳየህ ይህንን በህይወት ወስነህ ውጤት ማምጣት ችለሃል። ይሄ ታላቅ ነገር ነው ላንተ። እንኳን እግዚአብሔር ረዳህ። እንደገና ደግሞ ክብሩንም ለመናገር እዚህ ስለተገኘ በ New Creation ዓለም አቀፍ ቤተክርስቲያን ስም በጣም አመሰግናለሁ እላለሁ። እንግዲህ ተመልካቾቻችን ዛሬ እንደሰማችሁት እግዚአብሔር በስራ ላይ ነው። አሁንም ፈውስ አለ፣ አሁንም እረፍት አለ። አሁንም ደግሞ ከእረፍት ወጥቶ ለሌሎች እረፍት ለመሆን ጊዜው አልረፈደም እንላለን። ይህንን ምስክርነት የምትሰሙ በየትኛው ዓለም ያላችሁ ወገኖች እግዚአብሔር በሕይወታችሁ ያደረገው ድንቅ ቢሆን፣ ታምራት ቢሆን፣ መበርታት ቢሆን፣ መንፈሳዊ ከፍታ ቢሆን መስክሩ። ምስክርነታችሁ ደግሞ ለእግዚአብሔር ለስሙ ክብር ነውና ወደ ኋላ እንዳትሉ። በእናንተ ዘንድ ያለ ምስክርነት ቢሆን ባለ ስክሪኑ ላይ በሚሄደው ስልክ አድራሻችን ደውሉልን፣ በኢሜይል ልትጽፉልን ትችላላችሁ፣ እንቀበላለን። ለዛሬ የነበረንን አበቃን። በቀጣይ ሳምንት ሌላ የምስክርነት ጊዜ ይኖረናል። አብራችሁን ስለሆናችሁ እናመሰግናለን። አዘጋጅተን ያቀረብንላችሁ የካሜራ ባለሙያዎች እንዲሁም እኔም ሰላማዊ ስዩም ነን። በሰላም ቆዩን። ጤና ይስጥልን።